ነገር እኔ እውነታው እንድትነግረኝ ማለት
ቲጂዬ፣ ይኸውልሽ እኔ አከብርሻለሁ። ሲጀመር እውነቱን ንገረኝ ካልሽ አምንሻለሁ። እኔ ግልጹን ልነግርሽ እችላለሁ። እኔና ሳሚራ አንድን ሰው ስትቀርቢ ማለት ውስጥሽ ሊገባ ይገባል አይደለ? ውስጤ ደግሞ የነበረችው ይችኛዋ ሴት ናት።
መጀመሪያ ከሰሚራ ጋር ስትገናኙ አንድና አንድ ቪዲዮ ነው እንጂ ሌላ ነገር ኖሯችሁ አይደለም።
ምንም አይነት case የለንም። እኔ ከካሜራ ጀርባ አላቅም። ደውላልኝ ታውቃለች ብዙ ጊዜ፣ ብዙ ጊዜም ስልክ አላነሳም። የሆነ ጊዜ ስልክ አለማንሳት የበረታው ከምን ጊዜ በኋላ ነው? ቪዲዮ ላይ እንዳየሽው ኒካላክ ሽማግሌ ምናምን ወዘተ ስትል እንግዲህ ያን የምንሰራው ተመካክረን ቢሆንም በስልክ ደግሞ ደውላ አውቃለሁኝ። አይ ለምንድን ነው እኔም አጅነቢ ከአጅነቢ እንትን ጋር ለምን እንትን ትባያለች ከምትለኝ ለምን አንተ ሽማግሌ አትልክም ብላኝ ታውቃለች በግልጽ። ይህንን ደግሞ ሳስብ እቺ ልጅ አምራለች እንዴ ፍላጎቴ አይደለችም ሲጀመር። ከዛ በኋላ ዝግ ማለት ጀመርኩ። ሁኔታዋንም ሳይ ገብቶሻል። አንደኛ አላቅም ወዳኝስ ሊሆን ቢችል ወድጃት አይደለም እችን ሴት ገብቶሻል። ከምጎዳትም ብርቅ የመራቅም ባህሪ አሳያት።
እሺ ቢኒ፣ እኔ አንድ እውነት ልንገርህ፣
አይደለችም ወደድኳት።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ትፈልገኝ ነበረ፣ እኔ አልፈልጋትም ነበረ፣ ውስጤ የሚፈልገው ሌላ ነበረች ምናምን ምናምን። ሰሚራ በግድ ንካ ሰርልኝ ያለችኝ ቀን አለ ከካሜራ ጀርባ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁን ያለውላችሁ አልሐምዱሊላህ። ዛሬ ደግሞ ቢኒ በድብቅ የተቀረጸ ቪዲዮ ምስጢር ተዘርግፏል ማለት ነው። እንግዲህ ቢኒ አንዳንድ ከካሜራ ጀርባ የነበሩ ነገሮችን ስለ ሰሚራም እንደዚህ ስለ መኪያም ስለ እማማ ጨቤም ተናግሯል ማለት ነው። እንግዲህ እንደሰማነው ቪዲዮ እኔ ሰሚራን አልፈልጋትም ነበረ፣ ውስጤም አልተቀበላትም ነበረ። እኔ ግን ከእማማ ጨቤ ሌላ አንድ ሴት ነበረችና ብዙ ጊዜ ከእማማ ጨቤም ከተለየው በኋላ ባዘኔም ሰዓት ከጎኔ ሆና የምታበረታታኝ ነበረች። የምፈልገው ውስጥ የሚፈልገው እሷን ነበረ እና ሰሚራን ምንም ፍላጎት አልነበረኝም። ግን በጣም አስገድዳኝና እሷ ቪዲዮ አብረን ስራ ብላኝ ነው እንጂ እኔ ፍላጎትም አልነበረኝም። ከዚህኛዋ ጋር ራሱ ስሰራ ለምን ከእሷ ጋር ትሰራለህ ምናምን አጅነቢ ሆነን ደግሞ እንደዚህ ከምንነካካ ንካ ብታስርልኝ ብላም የጠየቀችኝ ቀን አለ አለ። ወይ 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 ሰሚራ እውነት ነው። እኔ ለዚህ መልስ እስከምትሰጪ እጠብቅሻለሁ። የምር ማለት ነው። እንደው እንደ ጥሩ ሰው መተሽ አንቺ እንግዲህ እኔ ቢኒን ብዙም አላምነውም። ሴታ ሴት ነው። ይህንን ያቀናበረችው እማማ ጨቤ ነው የምትመስለኝ። አሁን እንዳልተራቀው ነው የሚሆኑት። እንደታረቁ በባለፈው ነግረሽን ነበረ። አንድ ላይም እንደሆኑ ነግረሽን ነበረ። የ5 ደቂቃ ነው ቤታቸው ብለሻል። እንግዲህ የ5 ደቂቃ ከሆነ ቤቷንም ሄደሻል፣ ቤታችሁንም መታለች እማማ ጨቤ። ስለዚህ ያለው ነገር መቼም አብሮ መሆናቸውን አያቅትሽም። አንቺም እየዋሸሽን ነው ወለ እንዴት ነው? ለዚህ መልስ እንፈልጋለን ማለት ነው። ለዚህ መልስ እንፈልጋለን። አብረን አንድ አደለንም፣ አብረን አደለንም እያሉ ነው። አሁንም እየሽምጥጥ አድርጎ ማለት ነው ህዝቡን ለመካድ ነው ማለት ነው። ግን እዚህ ጋር ሰሚራ መልስ እንፈልጋለን። እውነት ሰሚራ ይሄንን ሰውዬ ከሚስቱ ኒካ አላወረደም ነበረ? ልጅ አለ በመሀላቸው። እውነት ትፈልጊው ነበረ? ያው እኔ በቃ በእኔ ፍቅር ከወደቀች ብዬ ምናምን ነገር እኔ ራሴ ነኝ የካትኳት የተውኳት። ስለዚህ እኔ ግን ለካሜራ ብቻ ብዬ ነበር የቀረብኳት፣ ለዩቱብ ብቻ ነበር። እሷ ግን አምራ serious አድርጋ በቃ አግባኝ እስከሚባል ድረስ ኒካ ሰርልኝ ብላ የጠየቀችኝ ጊዜ ያለ ከካሜራ ጀርባ ትደውልልኝ ነበረ። በቃ አግባኝ ብላ የምጠይቀኝ ቀን ነበረ ምናምን እያለ ነው እንግዲህ። ቪዲዮን ሰምታችኋል።
ግን እውነት ነው ሰሚራ እንዴ እንደዛ ያደረግሽ ከሆነ በጣም እኛ እንቀየምሻለን ማለት ነው። ዛሬ መተሽ እንደ ማለትም በቃ ሀቅ እንዳለሽ ነው የነገርሽም ማለት ነው ለካሜራ እንጂ እኔ እንደዚህ አይነት ነገር ከሱ ጋር እንዴት ታስባለሁ? እኔም እኮ ነገ ሴት ነኝ፣ ልጅ አላቸው በመሀል። እኔ በጭራሽ እንደዛ አይደለም። ሲጀመር እኔ ወንድ እንኳን ቢጠፋ እሱን አገባለሁ ወይ ነበር ያልሽው። እሱም ደግሞ እኔ ሴት ቢጠፋ እሷን እንዴት ብዬ ነው ያለው። እና በመቀጠልም ስለ ወደ ቢኒ ልሂድ። ቢኒ ማለት ነው እቺ በእማማ ጨቤና በሰሚራ መሀል ደግሞ አንድ ሴት በጣም ነው የምወዳት፣ እሷ በፊትም አለች፣ እኔ ማግባት የምፈልገው እሷን ነው እያለ ነው። እንደው አንተ ማለት ነው አንተ የወንድ ጦስ ማለት ነው። ከፈለክ copy link መላክ ትችላለህ ማለት ነው። አንተ የማትረባ ከደረሰህ ቪዲዮ እንደው አንተ ማለት ነው እንደው ሙስሊም ወንድ አይደለህ እንዴ? እንደው አላሁ አክበር እንኳን አትልም? ምንድነው እንደዚህ ጭራሽ እምነት ከማይፈቅድልህ ሴቶች ጋራ እንደዚህ እየተጋደምክ እንደዚህ እየተላፋህ ምትውለው? አንተ ምንድነው ወንድ አይደለህ እንዴ? አፈረበላህ ማለት ነው። እንደው ብቸኛ ነኝ ብቸኛ ነኝ እያልክ ዝም ብለህ ታለቃቅሳለህ እንደ ሴት የወንድ ቅምጥ ማለት ነው። በጣም ነው ያስጠላኝ። አንተን በፊት ምን አትመቸኝም ማለት ነው። አንተ ወንድ አሳዳቢ ነህ የምር ወንድን የምታሰድብ አንተ የወንድ አልጫ አፈር ብላ ማለት ነው። እንደው ቆይ አፋለኝ ብለህ አሁን እዚህ መጥተህ ከእማማ ጨቤ ከተለየም በኋላ በመሀል አንዳለች ከሰሚራም እንደዚህ እንደዚህ ብለህ አስለን እንዴት ነው የምታወራው? አንተ አታፍርም እንዴ? እዚህ ጋር ሁሉም ውሸት ነው አንተ ማለት ነው። አሁን አብረህ ከእማማ ጨቤ መኖርህ ይሄ እርግጥ ነው ማለት ነው። ግን እኛ ከሰሚራ መልስ እንፈልጋለን። እንደዚህ እንደዚህ የባለፈው አንሶ ለምስትህ አንሷት ማለት ነው። አብራ ከሰሚራ ጋር ተኝቶ ነው ምናምን ብላ አሁን ደግሞ ዛሬ መተህ እሷ ነበረ የምትፈልገኝ ከካሜራ ጀርባ ትፈልገኝ ነበር አግባኝ ትለኝ ነበረ ብለህ አሁንም ሴትነቷን እንትን እያልካት ነው ማለት ነው። እንደው ጉድ ነው ማለት ነው። ጉድ ጉድ ጉድ። አሁን ሰሚራ ደግሞ የዚህ መልስ እንፈልጋለን። ሰሚራ መልስ እንድትሰጥ እንፈልጋለን ማለት ነው። አንተ ግን መቼ ነው ወንድ የምትሆነው? የወንድ ጦስ። እስቲ ወንድ የሚመስል ነገር ተናገር። ያኔ ንግግርህ በጣም ነው የሚዘጋ። ወላሂ ነው የምልህ። ኧረ أعوذ بالله من الشيطان الرجيم። እንደው አሁን ይሄ ትምህርት ነው ብለህ ነው ለህዝቡ የምታስተላልፈው ወለ እንዴት ነው? ይሄ ግን በምስጢር በውስጥ የተቀዳ ቪዲዮ ነው። በነገራችን ላይ ሚዲያ ላይ ግን እችንም ልጅ አላመንኳትም። እቺ ደግሞ የእማማ ጨቤ ጓደኛ ነኝ ምናምን እያለች ነው። ነገሩን በውስጥ አውቆ እያቀነባበሩ መሰለኝ የሰሚራን ጆሮ ለማጥፋት ነው መሰለኝ። ሰሚራ እውነታውን ስላጋለጠች እሷን ለማሸማቀቅ አዲስ ያቀናበሩት ቅንብር ይመስለኛል። በእኔ እችንም አላመንኳትም። ይሄንን ቪዲዮ የሰራችው ድምፁን ቢኒን የቀረጸችው መጀመሪያ ተደዋውሎ እንትን ይሄንን ያቀናበሩ ይመስለኛል ማለት ነው። ስለዚህ እስካሁን ድረስ የተጫወቱት game ስላለ በዚህም እኔ አላመንኩም፣ እችንም አላመንኳትም። እችም ለዩቱባ ብላ ከማማ ጨቤ ጎን ሆና ምናምን ነገር ታሽቃብጣለች። እኔ አላቅም ብቻ ግን እስኪ እውነታውን አሁንም እኔ ከሰሚራ ነው። ሰሚራ ነይ አንቺ እውነታውን እንድትነግረን እንፈልጋለን ማለት ነው። እውነታውን ይዘሽ ነይ ብቻ አንቺ። እነሱ ቢቀባጥሩ እንኳን አናምናቸውም። እስካሁን ድረስ እማማ ጨቤ በውሸት እንደምትነግድ ስለምናቅ አንቺ ላላህም ብለሽ ለራስሽም ብለሽ ማለት ነው ያለውን ነገር እስካሁን ድረስ ያለፈውን ነገር ተናገሪ ማለት ነው። በእኛ ሊጫወቱ አይገባም። እና ይሄ ቢኒ ወንድ አሳዳቢ እንደው አንተ ያጠካውን ሱሪ ማለት ነው እንደው ሲያሳዝን። እኔ አንድም ቀን አዝኜለት አላቅም። በነገራችን ላይ አንድ ቀን አሳዝኖኝ አዝኜለት አላቅም። ብዙ ሰዎች ግን አሳዝኗችሁ ያዘናችሁ ሰዎች አላችሁ። ያስታውቃል። ወንድ አይደለም እሱ፣ የሴት እንኳን አቋም ያለው አይደለም። ይሄ የወንድ ቅምጥ ዝፍጥ ነው ይሄ በቃ ወላሂ ነው የምላችሁ። በቃ ምንም የማይረባ አንድ ወንድ ልጅ እኮ ትዳሩን ከያዘ በኋላ ብዙ አላማ አለው። በእንደዚህ አይነት ቦታ እኮ አይገኝም። የነቃ ደግሞ የገባው ብዙ ነገርም ሊሰራ ይችላል። ስለ ሚዲያው ችግር የለውም። ግን ይሄ እኮ አንድ ነገሩ እንኳን አላማ የሌለው ቦዞኔ በቃ ዝም ብሎ በዛም በዛም ተዘብዝፎ ጊዜውን የሚያሳልፍ አልጫ ነው ማለት ነው። አልጫማ ምን የሚበላ ምግብ ነው? ከአልጫ ጋር ምን አወዳደረው? ግን አለ አይደለ? እኔ እንጃ ምን እንደምላችሁ አላቅም። በቃ በጣም ነው የሚያስጠላኝ። በቃ እሱን ካያችሁ ወንድ የሚባል ነገር በጣም ነው የሚያስጠላው። በቃ ሴትነታችሁ ታደንቃላችሁ። እና አሁን ይሄ ሰውዬ አበዛው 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 አበዛው። በጣም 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 ወንድ አሳዳቢ ነው ማለት ነው። እኔ እንጃ በቃ አሁን ሰሚራ መልስ
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም።